በዚች ምድር ላይ እንዳስመሳይ ሰው የሚሳካለት የለም። ምናሴ ከወደቀበት እስካሁን ድረስ አልተነሳም እና ሰላምዬ በግራ እርግብ ደግሞ በቀኝ ቁጭ ብለዋል። እናም ወንድሜ እንዴት መች ነው የምትነሳልኝ? በጣም ናፍቀኛል፣ በእናትህ ወንድሜ የተነሳልኝ እያለች እርግብ ማስመሰሉን ቀጥላበታለች። ሰላም ግን ስራዋን ስለምታውቅ ትንሽ ጠብቂው ይነሳልሻል ስትላት፣ ሰላምዬ እውነትሽን ነው ወንድሜ ይነሳል ስትላት፣ ወደዛ አስመሳይ አሁን የእውነት አይመስልም እንደዚህ ስትይ ስትላት፣ እርግብም ቀጠል ያደረገችና እንዴ ሰላምዬ ወንድሜ አይደል እንዴ? አሁን ቆይ ወንድሜ እንደዚህ ተዘርሮ ታሞ እንዴት ነው እኔና አንቺ የምንጨቃጨቀው ስትላት፣ በይ ወደዛ በወንድሜ ላይ አታሟርችበት የሌለ አሁን እኮ አንቺ አዘንኩ ብለሽ ልታወሪ ነው ስትላት፣ እንዴ ሰላምዬ ወንድሜ እኮ ነው እንዴት እንደዚህ ትይኛለሽ እያለች ማስመሰሉን ስትቀጥልበት፣ ሰላምዬ ደግሞ ይህን ነገር መቀበል ስላልቻለች እርግብ እያስመሰለች እንደሆነም ስለምታውቅ ይልቁንስ ሀኔን ጠርቻ ልምጣ ብላ ተነሳለች። እርግብም እንዴ ሀናን ደግሞ ለምንድን ነው የምትጠሪያት? ለምንድን ነው የምትጠሪያት? እንድታክመው ነዋ። ለምን እጠራታለሁ እንዴ? እማዬ እኮ ግን ደስ አይላትም። እኔ ምን አገባኝ ደስ ባይላት፣ የሚመለከተኝ ነገር አለ? እኔ እሷን ደስ ይላታል አይላትም ብዬ እኮ የማደርገው ነገር አይደለም። ወንድሜ ስለታመመ ለወንድሜ ስለምታስፈልገው እጠራታለሁ። እሺ ለእሷ ባታዝኝላት ለሀኒ አታዝኝላትም? ሀኒ ምን ትሆናለች እንዴ? እማዬ እኮ ካገኘቻት አናቷን በድንጋይ ብላ ነው የምትገላግላት። እና ታዲያ እኔ ዝም እላታለሁ እንዴ? በሀና ላይ የምታደርገውን ሁሉ እኔም አደርጋለሁ ማለት አልገባኝም። ያም ማለትማ ሀናን የምታደርጋትን ሁሉ አደርጋለሁ ነዋ። እንዴ ቆይ ሰላምዬ፣ እማዬ ሀናንን ብትመታት አንቺም ልትመቻት ነው? አዎ ለምን አልመታት እንዴ? እናትሽ እኮ ናት። እናትህ ሆና እናቴ ብትሆንስ? እና እማዬ ብትመታት ልትመቻት ነው? አጠናግራት ብላ ሰላም እየተናዳ ወደ ሀንዬ ትሄዳለች። እርግብም በጣም ደንግጣ ሁ አንቺማ የለየልሽ እብድ ነሽ፣ ሁ እናቴን እመታታለሁ ትላለች እንዴ? እኔንማ ብታገኘኝ አለቀኝም ሁ እያለች ከምናሴ በቀኝ እጁ በኩል ቀኝ እጁን ይዛ እዛው አጠገብ ቁጭ ብላለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮውን like በማድረግ እንድትጀምሩት በትህትና ጠይቃለሁ። Please like ማድረጋችሁን አትርሱ ማለት ነው ውዶችዬ፣ ስለመጣችሁ ከልብ አመሰግናለሁ። እናም እርግብና ሰላምዬ እንደዛ ከተለያዩ በኋላ እርግብ ወደ ወይዘሮ ሜላት ወዳለችበት ትሄድና እማዬ እንዴት ነሽ? እዚህ ነሽ እንዴ ስትላት፣ አዎ እዚህ ነኝ። ወንድምሽ እንዴት ነው? ወንድሜ ያው ነው፣ ምንም አዲስ ነገር የለውም። እኔ ምልሽ ሰላም ግን እየሮጠች ሄደችው ወዴት ነው? ወደ ሀና ሄዳለች። ምን ሀና ጋ ምን ልትሰራ? ያው ምናሴን እንድታዩ ፈልጋ ነዋ። ምናሴ ከህፃንነቱ ጀምሮ እንደሰማሁ ከሆነ ያመው ነበር እና አሁን ሀና ጥሩ ዶክተር ከሆነች እና ለሱ ጥሩ ከሆነች መጥታ ብታክመውም ችግር አለ ብላ ለወይዘሮ ሜላት ስትነግራት እርግብ ወይዘሮ ሜላትም አባቴ ሞት ብላ አካኪ ዘራፍ ትላለች። ከዛ እርግብም እማዬ ተረጋጊ ቁጭ በይ ብላ ቁጭ አድርጋ ካረጋጋቻት በኋላ ስሚ እማዬ ለምንድን ነው እንደዚህ የምትዩ? እኔ ብሆን ኑሮ እሺ ትያለሽ አይደል? ምን እያልሽ ነው ያለሽው? በፍጹም እንደውም ስልኬ የት አለ? ከዛ ከዲኤንኤ ከመረመረው ሰውዬ ጋር ዶክተር ጋር እደውልለታለሁ እሱን አናግረዋለሁ ስትል እማዬ ተረጋጊ ተረጋጊና በስነ ስርዓት እናውራበት ብላ እርግብ ወይዘሮ ሜላት እንድትረጋጋ ካደረገች በኋላ እኔ ብሆን ኖሮ እምቢ አትይኝም፣ ስለዚህ ተያት ትሂድና ሀና መጥታ የሚሻለው ከሆነ ተያት ትሂድና ትጥራት ስትላት ወይዘሮ ሜላትን በፍጹም ይህ ነገር አይሆንም እያለች አካኪ ዘራፍ ካለች በኋላ እማዬ ተይ እንደዚህ አትበይ፣ እኔ ብሆንሽ ስለምትይኝ ስለዚህ እኔም ሰላምም ምናሴም ሶስታችንም ልጅሽ ነን። ስለዚህ ተያት የምትፈልገውን ነገር ታድርግ ስትላት አንቺም እንደዚህ አልሽ አንቺም ተቀየርሽ እያለች የቤቱ ሰው ምን ነክቶት ነው ሊያሳብደኝ ነው እንዴ እያለች ወይዘሮ ሜላት ርቁቁ ትላለች። ሰላምዬ እየሮጠች ወደ ሀንዬ ቤት ሄዳለች። ሀንዬ ጋር ስትሄድ ግን አቶ ኖላዊ ነበር በሩን የከፈቱላት። እናም ሰላም ካለቻቸው በኋላ ተሻለውት? አዎ ደህና ነኝ ተሽሎኛል ልጅ። አንቺ ግን ምን ነው በሰላም ነው የመጣሽው? አዎ በሰላም ነው። ግን ሀንዬ የታለች? ሀንዬ የአውቶቡስ ትኬት ልቆርጥልኝ ሄዳለች። ምን? ወዴት ልትሄዱ? ወደ ደሴ ልንሄድ ነው። ማለት አልገባኝም። አዎ ወደ ደሴ ልንሄድ ነው። እና ይቆያሉ? አዎ ትንሽ ብዙ ባይሆንም ትንሽ እንቆያለን። እና ታዲያ ጠቅልላችሁ ነው የምትሄዱት? አይ እኔ ብቻ ነኝ የምሄደው፣ እኔ ደርሼ እመለሳለሁ፣ ብዙ አልቆይም ሲላት ሀንዬ በጣም ሰላምዬ በጣም ደንግጣ ስለነበረ ሀና ሂዳ ተመልሳ የምትመጣ ስላልነበራት ስላልመሰላት ሁ እኔ እኮ እንደዛ ስትሉ ጠቅላችሁ ሂዳችሁ የማትመለሱ ነበር የመሰለኝ። ሀንዬም በጣም ለምጃታለሁ። ስለዚህ እሷን ማጣት ወይም ከእሷ መለየት አልፈልግም ስትላቸው ለአቶ ኖላዊ፣ አቶ ኖላዊም ሀንዬ እንደዚህ ናት፣ ግን አንቺ ምን ሆነሽ ነው? በሰላም ነው የመጣሽው? አይ እኔ እንኳን የመጣሁት ወንድሜን አሞት ነው እና እሷ መታ እንድታየው ፈልጌ ነበር። ስልክ ስደውልላት በፍጹም አታነሳም። እናም ለዛ ነው። አይ ልጄ ስልኩን ረስታው ሄድ አይደለም ከጧት ጀምሮ እዚህ ስራ አለ እየጮኸ ነበር ስላት አቶ ኖላዊ እሷም በቃ እኔ አሁን ወደ ቤት ልሄድ ስትመጣ ንገሯት ብላቸው እሷም ተነስታ ትሄዳለች። ሰላምዬ ወደ አሁኑ ትንሽ ቆይታ ትመጣና ከያሴር ጋር እያወሩ ስል እንደቆዩና እሱ እንዳስቆያ ስትነግራቸው ለአቶ ኖላዊ እሳቸውም አይ እስካሁን መቆየት አልነበረብሽም፣ ለማንኛውም እንግዲህ እንሂድ ብለው ሁላቸውም ተነሳስተው ይሄዳሉ። ሰላምዬ ከሀንዬ ቤት ቆይታ ስትመለስ ወይዘሮ ሜላት በር ላይ ቆማ እየጠበቀቻት ነው። የት ነበርሽ ስትላት ወይዘሮ ሜላት ለሰላም፣ ሰላምም ገምቼ ከሀና ቤት ሄደሽ ነው አይደል? በጣም ደስ ይላል። ቃል አቀባይዋ በደንብ አድርጋ ነግራሻለች። ማለት አልገባኝም። ያው እርግብ ከሀና ቤት እንደሄድኩ ነግራሻለች። ምን ልታደርግ ነው የሄድሽው? ምን ላደርግ ይመስልሻል? ሀና መጥታ ምናሴ እንድታየው ነዋ። ለምን እንደዛ ታደርጊያለሽ? እኔ እናቱ እጄን አጣጥፌ መቀመጥ ይመስልሻል? እማዬ ያንቺን አላቅም። እኔ ግን ወንድሜ እንደዚህ ሆኖ እጄን አጣጥፌ በፍጹም አልቀመጥም። አንቺ ምንም አይመለከትሽም። እንዴት ነው የማይመለከተኝ? እንዴት ነው እንደዚህ የምትይኝ? ብቻ እናትና ልጁ ነገርን አጧጡፈውታል። እናም አንቺ የምታመጪው ዶክተር ሲጀመር የምናሴን ህመም ያባብሱታል እንጂ ምንም አይቀንሱለትም። ስለዚህ እናቴ አርፈሽ ብትቀመጪ ይሻልሻል ብላ ትታት ትሄዳለች። በሌላ በኩል አሴርና ተምቹ ልጁን እየፈለጉት ነበር። አንድ ቦታ አግኝተውት ነገር ግን አምልጧቸዋል። ወይዘሮ ሜላት ከሀኒ እግር ወድቃ ተንበርክካ ይቅርታ ጠይቃ ወደ ቤት እንድትመጣ አድርጋታለች። እኔ ከሷ ውጭ ካሁን በኋላ ማንም ሊኖረኝ አይችልም እያለች እያለቃቀሰች፣ ከዛ በፊት ግን ሰላምዬ ከምናሴ አጠገብ ትኝት ብላ ስለነበረ ወይዘሮ ሜላት ስትመጣ ሰላምዬ እንደዛ ኩርትም ብላ ተኝታ ስታያት ሰላምዬ ሰላምዬ ተነሺ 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 እያለች ከእንቅልፏ ቀሰቀሰቻት። በኋላ እንደዚህ ነው ተኝተሽ አደርሽው? ነጋ እንደማየ እንዴ ነጋ እንደ ነው እንደምትይኝ እንዴ? ለምንድን ነው እንደዚህ የተኛሽው? እኔ ሳላቅ ነው እንቅልፍ የወሰደኝ። እኔ ዶክተሩ ይነቃል ስላለኝ አይን አይኑን እያየሁኝ ሳላቅ ነው እንቅልፍ የወሰደኝ ስትላት፣ ወይኔ ልጄ እንደው ምን ነክቶት ይሆን? እኔ የምልሽ ግን እህትሽ ለምን መቼ ትታሽ ሄደች? እህትሽ ትያለሽ እንዴ? እሷ እኮ አንቺና አባዬ ስትወጡ ወዲያውኑ ነው ወጥታ ሄደችው ሶፋ ላይ ልተኛ ብላ። ማለት እንዴት አስቻላት? አይ እማዬ እንኳን እሷ ያልወለደችው አንቺም እኮ የወለድሽው ትተውሽው ሄደሻል ብላ ስትላት፣ ደግሞ በጠዋቱ ጀመርሽኝ አይደለም ስትላት፣ አይ ልጄ እያለች አሁንም ወይዘሮ ሜላት ትጨነቃለች። ከዛም ትንሽ ቆየት ብላ በቃ ሰላምዬ ወደ ሀና ውሰጂኝ። ምን ወደ ሀና ውሰጂኝ? አልገባኝም። ማለት በቃ ሰላምዬ ወደ ሀና ውሰጂኝ። ትናንትና እዚች ቤት ድርሽ አትላትም እያልሽ አካኪ ዘራፍ ስትይ የነበርሽው ዛሬ እንዴት ነው ወደ እሷ ቤት ውሰጂኝ የምትይኝ? በቃ እሱን ተይው፣ ያ ትናንት ነበር፣ ዛሬ ግን ዛሬ ነው። እባክሽን ውሰጂኝ ውሰጂኝና እግሯ ላይ እግሯ ስር ወድቄ ይቅርታ እንድታደርግልኝ ጠይቃት። እኔ አላምንም እማዬ፣ እውነትሽን ነው? እኔ አልገባኝም ሰላምዬ፣ እውነቴን ነው። ልጄ እንደዚህ ሆኖ ማየት አልፈልግም። ስለዚህ ከእግሯ ስር ወድቄ ይቅርታ እንድታደርግልኝ እፈልጋለሁ ስትላት፣ ሰላምዬም እሺ በቃ ፊቴን ልታጠብና እወስድሻለሁ ትላታለች። ሁለታቸው ተያይዘው ወደ ሀኒቾ ቤት ይሄዳሉ። በሌላ በኩል አቶ መስፍን ከምናሴ አጠገብ ቁጭ ብሎ ስለነበረ እርግብም እዛው መጥታ ስለ ምናሴ ትጠይቀዋለች። እናም ስለ እሱ ስለ ልጅነቱ ለእያንዳንዱ ነገር ይነግራታል። በልጅነቱ በጣም ይታመም እንደነበረና ወይዘሮ ሜላት ደግሞ ሀሴት በመጥፋቷ በጣም ትጨነቅና ትጠበብ እንደነበረ ስታለቅስ እንደነበረ።
ምናሴ የሚታመም እንደነበረ እና በዛ መካከል ግን በጣም አስቸጋሪ ወይም ደግሞ ከወይዘሮ ሜላት ጋር አብሯት ብዙ ጊዜ ይኖር የነበረ እንደሆነ አስረድቷታል። እናም ምናሴ በጣም አስተዋይና ከሚገባው በላይ ጭንቅላቱ smart ነው። በነገራችን ላይ የጠቀመው በእናቱ እንባ እየዋኘ ማደጉና ታሞ ማደጉ በጣም የጠቀመው ይመስለኛል። በጣም አስተዋይ እንደሆነ አድርጎታል። አንዳንድ ጊዜ የሚገርምሽ ነገር ሜላት ከጭንቅላቷ በላይ የሆነ ንግግር ሲናገር በጣም ነው የሚገርማት። አንተ ግን ልጄ ነህ ወይስ አባቴ ነህ ትለዋለች። በጣም የሚገርም smart ጭንቅላት አለው ስላትኝ አቶ መስፍን ቆይ ግን አባዬ ማለቴ ሀሴት ስትጠፋ ያልከው አንቺ እያልክ አታወራኝም እንዴ ስትለው አይ አዎ አንቺ ማለቴ ነው። እናም የውልሽ እንደዚህ ነው እንግዲህ ነገሩ። ሜላት እንደዚህ ነው እንደዚህ መከራዋን አይታ ነው ያሳደገችው። በተለይ አንቺ ከጠፋሽ በኋላ የጠፋው ማለቴ ያሳለፈችው ነገር በጣም ከባድ ስለሆነ ለዛም ነው ልጁ በጣም ከሚገባው በላይ አስተዋይ ነው ሲላትኝ ወይ እርግብም ቀኝ እጁን ያዝ አድርጋ የሚገርም ነገር ከዚህ ቤት ከመጣው አንተን ምን ያክል ማወቅ ደስ እንዳለኝ ልነግርህ አልችልም። እና ሁሉ ነገር ቀርቶብኝ አንተ ምነው እውነት አንተ የእውነት ወንድሜ በሆንክልኝ፣ ወይዘሮ ሜላት ያቀነባበረችው ነገር እውነት ሆኖ ምነው ወንድሜ በሆንክልኝ፣ በጣም ምርጥና ምርጥ ወንድም ነህ። ሀናና መሰላም እየታድሎ እንዳንተ አይነት ወንድም አላቸው እያለች አልጋው ላይ አጠገቡ ቁጭ ብላ ወንድሟ ቢሆንላት እየተመኘች ነው እርግብ። እናም ይሄ የመጣሁበት ይሄ ሁሉ ገንዘብ ቀርቶብኝ ምነው አንተ ወንድሜ በሆንክልኝ፣ ያንተን ወንድምነት ነው የምፈልገው፣ ወንድሜ እንድትሆንልኝ እፈልጋለሁ። ነገር ግን ያው በቅንብብር ነው የመጣሁት እያለች ለራሷ ትነግረዋለች። እርግብዬ ምንም ነገር እንደማይሳካልሽ ደግሞ እንድታቂ እኛም እንፈልጋለን። የመጣሽበትን ስራሽን መቻጣችሁና ወይዘሮ ሜላትን ሌላ ነገር ከዛ ምናሴን ሌላ ነገር እያልሽ ብዙ ነገር እየፈጠርሽ ነው። እናም በሌላ በኩል ደግሞ ይሄ ማነው ስሙ መኮንን ተብዬውን እያሳደዱት ስለነበረ እነ ተምቹና አሴር ሊይዘውት ነበር። ነገር ግን ቢይዙትም አምልጠውታል፣ አምልጧቸዋል። አቤት ዛሬ ወሬው ትላላችሁ። አምልጧቸዋል፣ እየሮጠ አምልጧቸዋል ማለት ነው። እንግዲህ ሲያመልጣቸው ተመልሰው ወደ ቤት መጥተዋል። አቶ ኖላዊንም እንግዲህ ቻው ብለውት ወደ ደሴ ሸኝተውታል ማለት ነው። ውድና የተከበራችሁ ቤተሰቦችን ወይዘሮ ሜላትም አልበቃኝም በቃኝ እያለች ስትጨቃጨቅ የነበረችው ሴትዮ ከሀኒቾ እግር ስር ወድቃ ይቅርታ እንድታደርግ ይቅርታ አድርጋላታለች። እናም ሀኒቾም ችግር የለውም ይቅርታሽን ተቀብያለሁ፣ ነገር ግን እናንተ ባትመጡም ደውላችሁ ብትነግሩኝም እመጣ ነበር፣ ችግር አልነበረውም ብላ ወደ ወይዘሮ ሜላት ቤት አምርታለች። የምናሴ ነገር እንደማይሆንላት እሷም ታውቃለች፣ ሀኒቾም ታውቃለች። ሀኒቾና ምናሴ፣ ሀኒቾ፣ ምናሴ፣ ሰላምዬ ሶስታቸውም በጣም የሚዋደዱ የእውነትም እህትና ወንድሞች ናቸው። በመካከላቸው ገብታ እቺ ሰላቢ እርግብ ተብዬዋ ብትበጠብጣቸውም ነገሩ ግን የእነሱ ፍቅራቸው በጣም ከሚገባው በላይ የተያያዘ ነው። ውድና የተከበራችሁ ቤተሰቦች ለማንኛውም ዋናውና ዋናው የማይቀረው ወይዘሮ ሜላት እግሯ ስር ወድቃ ተንበርክካ ይቅርታ እንድታደርግላት አድርጋለች። So ይሄ ራሱ ትልቅ ነገር ነው። አሴር ራሱ አንቺ ነሽ አይደለ እንደዛ ስታደርግ የነበረው የሚገርም ነው። የሰው ልጅ ምን እንደሚያጋጥመው አያውቅም። ስለዚህ እንደዛ ማድረግ አልነበረብሽም እያለ እንደውም እሷን ሲናገራት ሀኒቾ ኧረ ተው ያሴር እያለች ሀኒዬ አፉን አፉን እያለችው ነበር። ሰላምዬ ደግሞ ተይው ይናገር እውነቱን ነው እያለቻት ነው።